ምድር ላይ ጀነት ቢኖር እሱም የእናት እቅፍ ነው። ምድር ላይ ሲኦል ቢኖር እሱ የእናት እንባ ነው።
ካገባሁ 4 ወሬ ነው። እናም ከባሌ ጋር ምንም አልተስማማንም። ምክንያቱም እሱ የወሲብ ስንፈት አለበት።
እስኪ ይሄ የደበረኝን ንግግር አይተን እንመለስ። በነገራችን ላይ በጣም ወደና ማከብር ልጅ ነበርክ። እዚህ ላይ ግን በጣም አዝኜብሃለሁ።
አልሐምዱሊላህ ሀገራችን ከእርስ በርስ ውጊያ ወደ ሀገራዊ ውጊያ ልትተላለፍ ነው። ግን እዚህ መታችሁ ከበሮ የምትመቱ ሙስሊሞች አቁሙ።
በግብጽ ሙሽራው በሰርጉ ቀን ተጠልፏል። ሙሉ ቪዲዮን የማጋራችሁም ይሆናል። ታዲያ ይሄ ድራማ የሚመስል ክስተት
አንዱ ኢትዮጵያን ደግፎ አንዱ ግብፅን ደግፎ እየተጣሉ ነው።
ከደፈራት በኋላ ቆሻሻ መጣያ ውስጥ ከቷት ዛሬ ደፍሮ የገደላት ሰውዬ ደግሞ ይለያል። ድሬዳዋ ላይ የምትገኘው
የዛሬው ጁምዓ አላህ ሆይ ለተጨነቀ ሁሉ መፍትሄን፣ ለዱዓ ሁሉ ተቀባይነትን፣ ለህመም ሁሉ ፈውስን።
የሰው ልጅ ሁሉ ሲሞት ስራ ሁሉ ይቋረጣል፣ ሶስት ነገር ሲቀር ብለዋል። ከዛ መካከል ሶስተኛው ምንድነው?
ፊልም የውሸት መሆኑን እያወቅን እናለቅሳለን። ጀሃነም ግን የእውነት መሆኑን እያወቅን እንስቃለን።
من المؤمنين رجال صدقوا ما عاهدوا الله عليه።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ላይ ኢንሻአላህ ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች ቻናሉ ቅመም like like እያደረጋችሁ ቪዲዮን ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወዳችኋለሁ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
የዛሬው ጁምዓ አላህ ሆይ ለተጨነቀ ሁሉ መፍትሄን፣ ለዱዓ ሁሉ ተቀባይነትን፣ ለህመም ሁሉ ፈውስን፣ ለወንጀል ሁሉ ምህረትን፣ ለተቸገረ ሁሉ ሪዝቅን፣ ለሞተ ሁሉ እዝነትን እንጠይቅሃለን። ያ አርሐም ራሒሚን። ለእውቀታችን ሙሉ ዒልምን፣ ለኸይር ስራችን ኢኽላስን፣ ለወንጀላችን ተውበትን፣ ለእስትግፋራችን ማርታን።
ማሻአላህ እንግዲህ ቀኑን በጁምዓ ጀምረነዋል። የዛሬ ጁምዓ ደግሞ በዚህ ተመኝተናል። ኢንሻአላህ እንደዚያ ይሁንላችሁ፣ አሚን ብያለሁ እኔም ማለት ነው። እናንተም አሚን በሉ። ለተቸገሩት ከጭንቅ የሚወጡት እንዲሁም ደግሞ ዱዓችሁ የሚቀበልላችሁ ሀጃችሁ የሚወጣላችሁ አላህ ያደርግላችሁ። ፍክት ድምቅ ሽብርቅ ያለ ጁምዓ ተመኘውላችሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ምድር ላይ ጀነት ቢኖር እሱም የእናት እቅፍ ነው። ምድር ላይ ሲኦል ቢኖር እሱ የእናት እንባ ነው። ምድር ላይ ዘላለማዊ ነገር ቢኖር የእናት ፍቅር ብቻ ነው። በስተመጨረሻ ሁላችንም የእናቶቻችንን ቤት ለቀን እንወጣለን። ከእናቶቻችን ልብ ውስጥ ግን መቼም መውጣት አንችልም።
እናቶቻችን አላህ ይጠብቅልን። ሱብሃነላህ በጣም ልቤን የነካው የእሱ ንግግር፣ ከዛም አልፎ ደግሞ እቺ እናት በዚህ ልክ ለልጇ መስዋዕት በምትከፍልለት ሁኔታ ማለት ነው። መቼም ከእናታችን ልብ ውስጥ ብናድግ ትልቅ ደረጃ የትም ቦታ ብንሆን ከእናቶቻችን ልብ ውስጥ አንወጣም ማለት ነው። ስለዚህ እናቶቻችን ረዥም እድሜ ይስጥልን። ለሌላችሁ ደግሞ አላህ እንግዲህ ሶብር ይስጣችሁ። በእነሱም ሰደቃ በማውጣት እንግዲህ ዱዓ አድርጉላቸው ለማለት እወዳለሁ። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። አላህ እናቶቻችን ረዥም እድሜና ሀያት ይስጥልን ለማለት እወዳለሁ።
በግብጽ ሙሽራው በሰርጉ ቀን ተጠልፏል። ሙሉ ቪዲዮን የማጋራችሁም ይሆናል። ታዲያ ይሄ ድራማ የሚመስል ክስተትም የማህበራዊ ሚዲያ ቀልብም ስቧል። ያው ደግሞ ይህ አነጋጋሪ ጉዳይም ለግብጽ የጸጥታ ኃይሎች ደርሶም እየተጣራ መሆኑም ተዘግቧል። ቪዲዮን ላጋራችሁ፣ follow እያደረጋችሁ
አታዋርደኝ ሱብሃነላህ። ይህንን ቪዲዮ ተመልክተናል። በሰርጉ ቀን ነው ወንድየው የተጠለፈው ጭምር። እንግዲህ በጣም ከባድ ነገር ነው። ሙሽሪት ወደ ቤቷ አያስቅም። ለማንኛውም እየሳቀች ነበረ። አያስቅም ወላሂ አታዋርደኝ አይደርስብኝ ነው የሚባለው። የሳቁት ይወርሳል አይደል የሚባለው። ስለዚህ በእንደዚህ አይነት ነገር ማሾፍ የለብንም። በጣም ነው የሚያሳዝነው። እንግዲህ እስካሁን ድረስ እንደሚገኝ ተስፋ አድርጋለሁ። የጣራ እንደሆነ ነው እንግዲህ እንትን የሚባለው።
በሰርጉ ቀን በዛ ሁሉ ነገሩ ከባድ ነገር ነው። ብዙ ጊዜ የጠበቀውን ቀን በዚህ ሰዓት ሲቀጭበት ከባድ ነገር ነው። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
ፊልም የውሸት መሆኑን እያወቅን እናለቅሳለን። ጀሃነም ግን የእውነት መሆኑን እያወቅን እንስቃለን። ታመናል ወላሂ። የተስተካከለ ኢማንን አላህ ይወፍቀን።
አላህ ይወፍቀን። አላሁመ አሚን ያ ረበል ዓለሚን። ታመናል፣ ሁላችንም በጣም ታመናል። ሁላችንም ወንጀለኞች ነን እና ፊልም የውሸት የሆነ እያወቅን እንግዲህ እናለቅሳለን። እውነት ነው ወላሂ የማይካድ እውነት ነው። እና አንድ በዚሁ ጋር ተንተርሶ አንድ ሀሳብ ላንሳል። ትናንት ቪዲዮ ለቅ የነበረ የሶፊያን ፎቶ የሶፊያን ቪዲዮ ሀሳብ እየሰጠችበት አለባበሷ ስለተመቸኝ ከዚህ በፊት እንደዚህ አይነት ፎቶ እንደዚህ አይነት አለባበስ እስላማዊ አለብስም፣ ይሄ አለባበስ ያምርብሻል። ደረቷን ከፍታ ነበር ከዚህ በፊት ጸጉሯን ጆሮን አሳይታ፣ ይሄ አለባበስ ያምርብሻል እና አጠገቧ ያለችው እህቴ ደግሞ ሙስሊም ናት። እሷ ደግሞ ጆሮዋን ይታያል ምን ምን እንደዛ እንደዛ ነገር ማለት ነው። ስለዚህ ሶፊያ ያምርብሻል፣ ከዚህም በኋላ እንደዚህ አይነት አለባበስ ብለብሺ ማሻ አላህ ብዬ ሀሳብ በሰጠሁት የትኛዋ ያምራል ሳ ወላሂ ትክክል እኮ ነው የተናገርኩት። እናንተ ግን የተሳደባችሁ ሰዎች አላችሁ። እንግዲህ አላህ ትክክለኛውን ነገር ይምራን። ነገር ውስጥ ተዘፍቀን ከሆነም ከዛ ውስጥ ከወንጀላቶች ያጽዳል ለማለት እወዳለሁ። ትክክለኛውን ሀሳብ ነው ያቀረብኩት። የትኛው ያምራል? ያምራል። አሁንም የሚያምረው የሶፊ ነው። ስለዚህ የሶፊን አለባበስ ያምርብሻል፣ እህቶቻችን ያስተምራል ብዬ ነው። እስላማዊ አለባበስ፣ ሸሪያውን አለባበስ የጠበቅን እንልበስ። ጆሯችሁን አታሳዩ፣ ጸጉራችሁን ሻርፓችሁን እዚህ ጋር ድረስ ጸጉራችሁ ግማሽ እየታየ አታድርጉ ለማለት ያስተላለፍኩት መልእክት ነው እንጂ ሌላ ነገር አይደለም። የተሳደባችሁ ሰዎችም እንግዲህ አላህ ልቦና ይስጣችሁ ነው የምለው። ሌላ ነገር ምንም ነገር የምለው ነገር የለም። ኢንሻአላህ ወደ ላይ ቪዲዮ አለፍኩላችሁ።
አገባሁ 4 ወሬ ነው። እናም ከባሌ ጋር ምንም አልተስማማንም። ምክንያቱም እሱ የወሲብ ስንፈት አለበት። ሰላም እና ከዚህ ጋር በተለያየ መልኩ ምን ላድርግ ነው። እኔ ፍታኝ ነው፣ በስሜት አልተጣጣምንም። እናም ያ ሼኽ ምን ይመክሩኛል ይላል። የዚህ ግንኙነት ላይ አለመስማማት፣ አለመግባባት ትዳሮችን ከሚያፈርሱ ዋናው ዋናው ምክንያት እሱ ነው። መቼም ማንም ወንድ ሚስት ፈልጎ ሲሄድ በዋነኝነት ለስሜቱ ነው። ከዚያ በስተጀርባ ልጅ መውለድ አለ፣ ሌሎችም የዒባዳዎቹ አሉበት። ቢሆንም ግን ለስሜት የማትሆን ሚስት ለምን አልያዝክም አይባልም። ታዲያ ወንዱ እንደዚህ መብት የሚሰጠው ከሆነ እሷም ቢሆን እንደዚህ ለዚህ የማይሆናት ወንድ ጋራ መኖር አለብሽ የሚል ነገር የለም። ታግሳ እስከሚታከም እስከሚችል ካቆየችለት አልሐምዱሊላህ። ያ ካልሆነ ግን ለቤተሰቦቹ አስረድታ እንዲያውም ችግር እንዳለው ከዚያ በፊት የሚያውቅ ከሆነ ካሳ ክሷት ነው ሊፈታት የሚገባው። ችግሩን ከዚያ በፊት የማያውቀው ከሆነ ግን በሽተኛ ነው። በሽተኛ ደግሞ የቻለ ነው ያግባ ያለው ቁርአንም ሐዲስም። ያልቻለ ሰው አያገባም፣ አርፎ መቀመጥ ነው ያለበት። ጀዛኩም ላሁ ኸይረን።
እንግዲህ በመጀመሪያ አላህ ይጠብቀን ከዚህ ፈተና ማለት ነው። ይህ ትልቅ ፈተናው በተለይ አሁን ላይ ትዳሮችን እየበተነ ያለው ዋነኛው ችግር ዋነኛው ምክንያት በሽታ ይህ በሽታ ነው ማለት ነው። አላህ ከዚህ የሰውረን ሁላችንም። እንዲሁም ደግሞ ፈትዋሁ እንግዲህ ተመልሷል። ሙስሊሞች ትዳራቸውን ላለመበተን ሲሉ ብዙ የሚጠይቁ ጥያቄዎች ኡስታዞችን ፈትዋ ይጠይቃሉ ማለት ነው። በዚህ ልክ እንግዲህ የተለያዩ ከባባድ ጥያቄዎች ጠይቀው መልስ ተሰጥቷቸዋል። ምክንያቱም በዚህ ጉዳይ ላይ ሀሳብ ስጡበት። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ ማተ ልኢንሳኑ ኢንቀጠዐ ዐመሉሁ ኢላ ሚን ሰላሳ ስላሉ የሰው ልጅ ሁሉ ሲሞት ስራ ሁሉ ይቋረጣል ሶስት ነገር ሲቀር ብለዋል። ከዛ መካከል ሶስተኛው ምንድነው? አው ወለዱ ሳህሊ የድዑ ለሁ፣ አንድ ልጅ ዱዓ ቢያደርግ፣ ሰደቃ ቢያደርግ፣ ለእናቱ ጉድጓድ ውሃ ቆፍሮ ለአካባቢ እንዲሰጥ ቢያደርግ፣ ቁርአን ገዝቶ መስጊድ ቢሰጥ፣ ሐኪም ቤት ቢከፍት፣ የተቸገሩ ሰዎች ድልድይ መንገድ ቢሰራላቸው በእናቱ ስም በአባቱ ስም አላህ የውመል ቂያማ ከሚመነዱትም ያደርጋቸዋል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ስለ መልካም ልጆች ሲናገሩ ሁለት እናትና አባቶች አሉ፣ ነገ የውመል ቂያማ አላሁ ተዓላ ልዩ የሆነ መስተንግዶ ጀነት ውስጥ ያሳያቸዋል አሉ። ሲያሳያቸው ጌታችን ሆይ እኛ ጾመን ነው እንዴ ይህንን መስተንግዶ የሰጠን? እኛ ሰግደን ነው፣ የሰላታችንም እናውቃለን፣ መልካም ስራችንም እናውቃለን። ይሄ ሁሉ ልዩ መስተንግዶ ከየት ያመጣልን ነው ጌታችን ይላሉ። አላሁ ተዓላ ምን ይላቸዋል? ምን ይመለስላቸው ለእነዚህ እናቶችና አባቶች? እናንተ ዱንያ ለቃችሁ የሞታችሁ ጊዜ፣ እናንተ ዱንያ ለቃችሁ የሞታችሁ ጊዜ ልጆቻችሁ የቀጠሉላችሁ መልካም ስራ ነው ይባላል። ልጆቻችሁ ያደረጉላችሁ ዱዓ፣ ልጆቻችሁ ያደረጉላችሁ መልካም ስራ የዛ ውጤት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ይነግሩናል። አላህ የዚህ አይነት ልጆች አላህ ይስጠን። ሁሌም ቀብር ገብተን የሚያስታውሱ ልጆች አላህ ይስጠን።
ማሻአላህ፣ አላህ የዚህ አይነት ልጆች ያድርገን። ለቤተሰቦቻችን ጥሩ የምንውል፣ በህይወት እያሉ ብዙ የምናስደስት አላህ ያድርገን። ፍላጎታቸውን የምናሟላ፣ እንግዲህ እንባቸውን የምናብስ አላህ ያድርገን። እንዲሁም ደግሞ ካረፉ በኋላ፣ ከሞቱ በኋላ ደግሞ ለነሱ ከይር በማድረግ፣ ለነሱ ሰደቃ በማውጣት፣ ለነሱ ዱዓ በማድረግ ከሚሰሩ ሰዎች አላህ ያድርገን። አላሁመ አሚን ያ ረበል ዓለሚን። ስለዚህ የማይቋረጥ እንግዲህ አጅር ማለት፣ የማይቋረጥ ሰደቃ ማለት ይህ ነው። እዚህ ነገር ላይ ልንበረታ ይገባል ለማለት እወዳለሁ። ያ ጀማ።
ፓርላማ ውስጥ አንዱ ኢትዮጵያን ደግፎ አንዱ ግብፅን ደግፎ እየተጣሉ ነው። የኢትዮጵያ ሕዝብ አትጠራጠር። ታሪክ ራሱን ከመድገም ውጭ ምንም የሚፈጠር አዲስ ነገር የለም። ኢትዮጵያ ትናንትም አሸንፋለች፣ ዛሬም ታሸንፋለች፣ ታሪክ ትደግማለች። በሀገር ጉዳይ አባቴ ትናንትና ያልተደፈረች ሀገር አስረክቦኝ በእኔ ጊዜ የምትደፈር ሀገር አትኖርም። እኔም ሳላስደፍር ለልጄ አስረክበዋለሁ። አትጠራጠር።
ሰሞነኛ ዜና አለ። በጣም አስደንጋጭ ነው። ብዙዎችን ያስጨነቀ ጉዳይ ነው። ነገር ግን ብዙዎች በጣም የተለያዩ ሰዎች እየሰማሁኝ ዛሬ ጧት ሁሉ ሳይቀር ወላሂ ቦታው ድረስ ይሄዳሉ ያሉ ሰዎች አሉ። ይሄ ጦርነት ከተከሰተ ወላሂ ለሀገሬ ዘምታለሁ፣ ለሀገራቸው በጣም ፍቅር እያሳዩ ያለበት ሁኔታ ነው ማለት ነው። እንግዲህ ግብጽ ጦሯን አስጠግታለች እየተባለ ነው። ይሄ በጣም አስፈሪ ነው። ወንድሜ እንዳለው ኢትዮጵያ ተሸነፈ አታውቅም፣ ታሸንፋለች። አባቶቻችን ያስረከቡን ሀገር ናት እንጂ ከቀኝ ግዛት እንግዲህ የከለከሏት፣ ነፃ ያወጧት አባቶቻችን ያስረከቡን ሀገር ናት። እኛም ደግሞ ለልጆቻችን እናስረክባለን ያለበት ሁኔታ ነው። ስለዚህ እዚህ ጋር ተያይዞ እስኪ አንድ ቪዲዮ ልጋብዛችሁ። ሰይፉላህ ለሀገራችሁ አትዋጉ እያለ ነው። ምን እያለ ነው? እስኪ እንመለስ።
እስኪ ይሄ የደበረኝን ንግግር አይተን እንመለስ። በነገራችን ላይ በጣም ወደና ማከብር ልጅ ነበርክ። እዚህ ላይ ግን በጣም አዝኜብሃለሁ እና ምንም ልክ አይደለህም። አስተሳሰብህ ምንም ልክ አይደለም። እና እስኪ ቪዲዮ አይተን እንመለስ። ለማንኛውም
እንዴት ናቸው? አልሐምዱሊላህ። ሀገራችን ከእርስ በርስ ውጊያ ወደ ሀገራዊ ውጊያ ልትተላለፍ ነው። ግን እዚህ መታችሁ ከበሮ የምትመቱ ሙስሊሞች አቁሙ። ዛሬ ቀይ ባህር ወይንም ወደብ ስላገኘን ወይ አባይ ስለተገደበ ለሙስሊሞች ጠብ የሚልልን ምንም ነገር የለም። ኩፋሮች ለራሳቸው የተጠቀሙ ነው። እስከ ዛሬም ደግሞ የተጠቀሙ ቆይተዋል። ወጣቱም ባይሆን ከሀገር ጎን ነው መቆም ያለብህ። ስለዚህ በዚህ ተግባራች ተጠንቀቁ። ወጣቱ አንድ ማድረግ ያለብህ ነገር ጥግ ላይ ቆመህ አይመለከትም። ይሄ ያንተ ውጊያ አይደለም። ግን ዛሬ እኛ ሙስሊሞች ብዙ ጥያቄ ያለን እንደውም ይሄን የኩፍር መንግስት እንዲጠነክር ወደብ በማግኘት በተለያየ ጥቅማ ጥቅም ራሱን እንዳዳብሮ ለኛ እኮ ነው ተመልሶ የሚጨፈጭፈን።
ወንድሜ ሰይፉላህ፣ ወላሂ በጣም ነው ወደ በጣም ነው ማከብርህ። ከአንተ ጋር ምንም አይነት ችግር የለብኝም። ግን አሁን ያወራኸው ነገር ምንም ልክ አይደለም። ወላሂ በጣም ተሳስተሃል፣ በጣም ተሳስተሃል። እና ይሄን ነገር ባለማወቅ ነው ያወራኸው ብዬ ልለፍ። ሲቀጥል ደግሞ ሀቅ እስከሆነ ድረስ፣ ድንበሬ እስከሆነ ድረስ ለሀገርና ድንበር መዋጋት በእስልምና ጂሃድ ነው፣ ጂሃድ ነው። ሲቀጥል ደግሞ እንኳን ግብጽ ቀርቶ ሳውዲ መታ ብትዋጋኝ በሀቄ ላይ እስከሆነ ድረስ፣ በድንበሬ እስከሆነ ድረስ ድብና አድርጌ እዋጋታለሁ። ማንም ቢሆን ማለት ነው። ለዚህ የምትላቸው ጥያቄዎች ደግሞ ሀገር ሰላም ከሆነች፣ ድንበር ሰላም ከሆነ ነው ጥያቄ የሚመለሰው። ሲቀጥል ደግሞ አሁን ላይ ባለበት ሁኔታ እስልምና ነጻነት አለው ብዬ ነው የማስበው። ምክንያቱም አላሁ አክበር በሚባልበት ዘመን ነበር፣ አዛን አታወጣ የሚባልበት ዘመን ነበር። ብዙ ነገር በቅርብ እንኳን ብዙ የምናውቃቸው ነገሮች አሉ። ብዙ ሼኮቻችን ታስሮ ነበር። ዛሬ ግን ነጻነት አለው ብዬ ነው የማስበው። ሁሉም ነገር የፈለገውን ይናገራል። አንተም እንኳን በፊቱ ሁኔታ ቢሆን እንደዚህ አታወራም። እና ምን አለ መሰለህ፣ ለሀገር አትዋጋ፣ አይመለከታችሁ፣ ሙስሊሞች ዳር ይዛችሁ ቁሙ ምናምን አይባልም። ወላሂ ላዚም በጣም ተሳስተሃል፣ በጣም ተሳስተሃል። እኔ በጣም የተናደድኩበት እና ምን አለ መሰለህ ሴፉላ፣ ይሄ ብዙ ብሔር ብሔረሰብ የሚኖርበት ሀገር ነው። ብዙ እምነት የሚኖርበት ሀገር ነው። የአንዱን አስበልጠህ መኖር ደግሞ አይችልም። የሁሉንም በአግባቡ እየመለስክ ነው የምትሄደው። ስለዚህ በፊት የነበረውን ነገር አስታውስና አሁን ያለውን ነገር አስታውስ። ሲቀጥል ደግሞ እቺ ግብጽ የምትባለው ሀገር እውነትም ለሶማሊያ አስባ ነው? ብታስብ ኑሮ እኮ ለፍልስጤማውያን ነበር ብታስበው። እነዛ ሲጨፈጨፉ፣ ህጻናቶች እንደዛ ሲገደሉ፣ እናቶች እንደዛ ሲገደሉ ዝም ብላ ያየች ነው። ሲቀጥል ሸሽቶ እንኳን ወደ እነሱ ድንበር ሲመጡ ድንበር ዘጋችባቸው። ስደተኛ አልቀበልም አለች። አስበው እስኪ፣ እንደዚህ ጨካኝ ሀገር ናት። እንደዚህ አረመኔ ሀገር ናት። እንደውም ለሁለት ነገር ነው መዋጋት፣ ለፍልስጤምና ለኢትዮጵያ ነው መዋጋት።
ስለዚህ ቆም ብለህ አስብ፣ ቆም ብለህ አስብ። እና ሴፉላ ወንድሜ አሁን ተረድተኛል ብዬ አስባለሁ። ከዚህም ባለፈ ኢትዮጵያ ሀገር እንወድሻለን፣ እኛ ያለን በማንም አትደፈሪም። እና የወንድማችን ንግግር ልክ ነው ብላችሁ ታስባላችሁ? አልተሳሳተም? እንደኔ ተሳስቷል። ብቻ ወላሁ አለም።
ሰይፉላህን ሁላችንም የምናውቀው ነው። ከዚህ በፊት እንግዲህ የሀገር መከላከያ ነበር። በአንዳንድ ምክንያት በተለይ አንዋር መስጂድ ላይ በተፈጠረው ምክንያት ነው እንግዲህ የለቀቀው ማለት ነው። ነገር ግን አሁን ላይ ለሀገራችሁ አትዋጉ፣ የተለያዩ ችግሮች ለእናንተ አይጠቅማችሁ ሙስሊሞች እያለ ያወራውን ሰምታችኋል። ይህ ልጅ ከዚህ በፊት ሰይፉላህ እንደሚወደው እንደሚያከብረው፣ ነገር ግን በዚህ ንግግሩ በጣም እንደተከፋበት ተናግሯል ማለት ነው። ይህ ሁሉንም የሚያስከፋው እኔንም ያስከፋኛል። ልክ ነው ብላችሁ ታምናላችሁ? እኔ ልክ ነው ብዬ አላምንም። ምክንያቱም ለሀገራችን መዋደቅ ይኖርብናል። ሀገራቶች እኛን መጥተው ለማጥፋት፣ እኛን ከምድረ ገጽ ለማጥፋት፣ እኛ ላይ ጦርነት ለመክፈት እያሰቡ እየተንቀሳቀሱ እኛ ዝም ብለን ማየት ተገቢ ነው ብዬ አላምንም። ለማንኛውም በዋናነት እኛ የምንፈልገው ለሀገራችን ሰላም እንዲሰፍን ነው። ሙስሊሞች እንዳይበደሉ፣ የተለያየ እንግዲህ ሃይማኖት እንዳይበደሉ ጭምርም ፍትህ እንዲሰፍን ነው። አላህ ፍትህን ያስፍንልን። አላህ ሀገራችንን ሰላም ያደርግልን። ከዛም አልፎ ደግሞ መጥቶ እንወጋችኋለን፣ እንገላችኋለን ለሚልን ሰዎች ደግሞ አለን ለማለት ይገባል ብዬ ነው የማምነው። የኔ ሀሳብ ይሄ ይመስላል። የእናንተ ሀሳብ ምንድን ነው? ስለዚህ ልክ አይደለም ብዬ ነው የማምነው ወንድማችን። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።